በአዲስ አበባ ከተማ በተለያዩ አቅጣጫዎች የመንገድ ኮሪደር ልማት ስራ እየተከናወነ ይገኛል። እኔ የምገኝበት ስፍራም እንግዲህ ከመገናኛ ዲያስፖራ አደባባይ ተነስቶ ቦሌ አየር መንገድ የሚደርሰው መስመር ላይ ይገኛሉ። ይህ መስመር የ4.9 ኪሎ ሜትር ርዝማኔ ያለው የመንገድ ኮሪደር ልማት ስራ ነው። ይህ ኮሪደር ልማት ስራ ከተጀመረ እንግዲህ ሳምንታት ተቆጥሯል ማለት ነው። ይህ ስራ የከተማዋን ውበት ከማሳደግ አንጻር እንዲሁም ነባር መሰረተ ልማቶችን ከማዘመን አንጻርና እንዲሁም ነባር የከተማዋን ፕላን ከማድረግ አንጻር አሁን ከዘመኑ ከሚመጥን ከማድረግ አንጻር ያለው ፋይዳ እንዴት ነው ስንል እንግዲህ ባለሙያ ልንጠይቅ ወደናል።
በተዘዋወረባቸው የከተማዋ አካባቢዎች እየተካሄደ የሚገኘውን የመንገድ ኮሪደር ልማት ስራ መመልከቱን የሚናገረው የኪነ ህንፃ መሐንዲሱና በሉላ ኢንጂነሪንግ የዲዛይን ክፍል ኃላፊው ኃይሌ ታደሰ አዲስ አበባ የጀመረችው የኮሪደር ልማት ስራ የተለያዩ ፋይዳዎች ያሉትና በተለያዩ የዓለም ሀገራት ዘንድ የተለመደ ስለመሆኑ ይናገራል።
የተሰሩ ከተሞችን redevelop ለማድረግ ወይ ደግሞ ማሻሻል ያው በኪነ ህንጻም የተለመደና የሚታወቅ ነገር ነው። ምክንያቱም አሁን እንደ ምሳሌ እንኳን ብትወስድ ድሮ ትልልቅ የጣሊያን ከተሞች፣ የአውሮፓ ከተሞች ከዘመናዊ ቴክኖሎጂ ጋር ለማጣጣም ወይ ዘመን ከሚያመጣው ከህዝብ ቁጥር መጨመር ጋር ከአገልግሎት አሰጣጥ ጋር እንዲጣጣሙ ለማድረግ ይህ ስራ በአውሮፓም በኤዥያም በአሜሪካም የታወቀ ስራ ነው። ለምሳሌ አሁን እኛ ያለንበትን መንገድ ለምሳሌ ብንወስደው መጀመሪያ እንደ ከተማ ቀለበት መንገድ የተሰራ መንገድ ነው። ከመገናኛ እስከ ቦሌ ድረስ ያለው መንገድ ብንወስድ ይሄ ምንድነው? ከመገናኛ ያው ብዙ መንገዶችን አዲስ አበባ ውስጥ የሚያገናኝ ቦታ ነው። እንዲሁም ደግሞ ቦሌ በጣም ትልልቅ activity ወይ ደግሞ ትልልቅ የንግድ አካባቢ፣ የንግድና የመዝናኛ አካባቢ ነው። እዚህ መሀል ላይ ድሮ አይተህ ከሆነ በብረት ታጥሮ መኪኖች መዞሪያ ማስተንፈሻ የላቸውም፣ ስፋት የለውም። ግራና ቀኝ ያለውን የመንገድ የነዋሪዎችና የንግድ መስተጋብሩን ይጨምራል። ሁለተኛ ሰፊ lane ወይ ደግሞ የመኪኖች መሄጃ ስለሆነ የትራፊክ ፍሰቱ በጣም እንዲፈጥን ያደርጋል። ሶስተኛ ደግሞ እንደ ከተማ ውበት በጣም ትልቅ boulevard ወይ ትልልቅ መንገድ ብለን ሌሎች ከተሞች ላይ የምናደንቃቸው አይነት መንገድ ይሆናል ማለት ነው።
ከዚህ ቀደም በከተማዋ ከሚስተዋሉ የግንባታ ችግሮች መካከል አንዱ የመሰረተ ልማት ዝርጋታ ላይ የሚታየው ያልተቀናጀ አሰራር ነው የሚለው አርክቴክት ኃይሌ ታደሰ፣ ይህ የኮሪደር ልማት ግን እነዚህን ያማከለና የዘመኑን ደረጃ የሚመጥን መሆኑ ከዚህ በፊት የሚታዩ ችግሮችን የሚቀርፍም ነው ይላል።
ፍሳሽ ወይ surface drainage ማስተንፈሻ ቱቦዎቹ የተሰሩ ያሉት ከዚህ በፊት ከተሰሩት በመጠን ተለቅ ተለቅ ያሉ ናቸው። በዲዛይንም ደግሞ more በዘመናዊ መሳሪያዎች እየታገዙ እየተቀመጡ ስለሚሄዱ ከዚህ በፊት እንደተለመደው ክረምት ክረምት ላይ የዋና መንገድ ላይ የሚተኙ ውሃዎች በዝናብ ጊዜ የመንገዶችን መዘጋጋት ይቀርፋል ብዬ አስባለሁ። እንደ ዘመናዊ ምህንድስና መሰረተ ልማት ወይ ደግሞ infrastructure የምንላቸው የውሃ አቅርቦት፣ የመብራት እና የቆሻሻ ማስወገድ እንዲሁም የቴሌኮም መስመሮች አንድ ላይ ቢሆኑ፣ አንድ ላይ ቢሄዱ ነው የሚፈለገው። ለምሳሌ ክቡር ጠቅላይ ሚኒስትሩ ባለፈው ጫካ ፕሮጀክቱን ሲያስጎበኙ እንዳሳዩን የውሃ ማስተላለፊያ፣ የመብራት ማስተላለፊያ፣ የፍሳሽ ማስተላለፊያ አንድ ላይ ግን በተለያየ መስመር ዲዛይን ይደረግና ይገነባል። ያ ምን ያደርጋል? የሀብት ብክነትን ይቀንሳል። Rework ወይ ደግሞ ሁለቴ ሶስቴ መስራትን ይቀንሳል። ሶስተኛ ደግሞ ውበት ላይ የሚፈጠረውን ችግር ይቀንሳል።
ከተማ የነዋሪዎቹን የህይወት መስመር የመወሰን አቅም አለው የሚለው አርክቴክት ኃይሌ የመንገድ ኮሪደር ልማት ስራው የከተማ ነዋሪዎች አዲስና ዘመናዊ የአኗኗር ዘይቤን እንዲላመዱ የሚረዳ ስለመሆኑም ይናገራል።
ከተማ በትልቁ ያው የሰዎችን አኗኗር የሚወስን ነው ወይ ደግሞ living style ህን የሚወስን ከተማ ነው። የተለያየ እንደዚህ በኤሌክትሪክ የሚሰሩ መንቀሳቀሻዎች እነዚህ አይነት ነገሮች የሚያስተናግድ ወይ ደግሞ የሚቀበል አይነት የከተማ እንቅስቃሴ አልነበረንም። በእርግጥ እንትን ውስን የሆኑ ተሞክሮዎች አሉ የተጀመሩ፣ አያት አካባቢ፣ ለቡ አካባቢ የታሰቡ ነገሮች አሉ። ግን በከተማ ደረጃ በከተማ ትልልቅ ዋና መንገዶች በከተማ ኮሪደር ደረጃ የታሰበ ነገር የለም። ይሄ በትልቁ የከተማውንም ገጽታ ከዛ ውጪ ለከተማው ነዋሪዎች ምቹ እና ተስማሚ የሆነ መንቀሳቀሻ ቦታን ይፈጥራል።
ከሁሉ በላይ 7/24 እየተከናወነ የሚገኘው የመንገድ ኮሪደር ልማት ስራ አዲስ የስራ ባህልን ከማላበስ በተጨማሪ አላስፈላጊ የሆኑ የግንባታ ወጪዎችን የሚቀንስ መሆኑ ሌላኛው ጠቀሜታ ነው እንደ አርክቴክት ኃይሌ ታደሰ ገለጻ።
አሁን ያለው የፕሮጀክት delivery ወይ ደግሞ አንድ ፕሮጀክትን በተባለው ጊዜ ማስረከብ ያለው እንቅስቃሴ በጣም ጥሩ ነው። በጣም የሚደነቅ ነው። እየመጣ ያለውም ለውጥ በጣም ይበል የሚያሰኝ ነው። መለመድም ያለበት ነገር ነው። በጊዜው ከመጨረስ ወይ ደግሞ በታሰበው ጊዜ ከመጨረስ ስታንዳርዱ እሱ ነው መሆን ያለበት። አሁን ላይ እየተሰራ ያለው ግን ከዛም ቀድሞ ማህበረሰቡ እንዳይስተጓጎል፣ ፕሮጀክቶች ዋጋ ንረት፣ የፕሮጀክት ሌላ ዋጋ የሚጨምሩ ነገሮች ወይ ጊዜ የሚያጓትቱ ነገሮች ከስር ተቀርፎ ቅድመ ዝግጅት ተደርጎ ወደ ፕሮጀክት መገባት ጥሩ ነው።